እናነባለን። ምዕራፍ 4 ላይ መንፈስ ግን በግልጥ በኋለኛዎቹ ዘመናት አንዳንዶች የሚያስቱ መናፍስትና በውሸታሞች ግብዝነት የተሰጠውን የአጋንንት ትምህርት እያመጡ የሃይማኖትን ያስክዳሉ ይላል። በጣም የሚገርማችሁ ነገር ሐዋርያው ጳውሎስ በዚህ ስፍራ ላይ ወደፊት ሊሆን ያለውን ነገር እግዚአብሔር የገለጠለትን በትንቢት መልክ ነው የሚናገረው። ይሄ የሐዋርያው ጳውሎስ ትንቢት ነው። ሐዋርያው ጳውሎስ ከራሱ አይደለም እየተናገረ ያለው። የኋለኛው ዘመን ማለት የሚመጣው ከፊት ለፊት ያለ ዘመን ማለት ነው። ሐዋርያ ጳውሎስ ካለፈ በኋላ በቤተ ክርስቲያን ሊሆን ያለውን ነገር ነው የሚናገረው። ያንን የገለጠለት ደግሞ ምንድን ነው? መንፈስ ነው። በአዲስ ኪዳን የሚሰራው እኮ መንፈስ ቅዱስ ነው። ስጦታ የሚሰጥ፣ መልእክት የሚሰጥ፣ በቤተ ክርስቲያን ክርስቶስን የሚያከብር ማን ነው? መንፈስ ቅዱስ ነው። ቃል የሚሰጥ፣ መልእክት የሚሰጥ፣ ትንቢት የሚሰጥ፣ መግለጥ የሚሰጥ፣ ፈውስ የሚሰጥ፣ ታምራት የሚሰጥ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ያ መንፈስ ዛሬም ይሰራል። ያ ስጦታ ዛሬም ሕያው ነው፣ ይሰራል። ሐዋርያ ጳውሎስ ሕይወት ውስጥ ይሰራ ነበር። ሐዋርያ ጳውሎስ ሐዋርያ ነው፣ አስተማሪ ነው፣ ሰባኪ ነው፣ ደግሞም ተንባይ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሲተነብይ እንደ ማንኛውም ሰው እየተወራጨ አይደለም የሚተነብየው፣ እየጻፈ ነው። ምን ይላል መሰላችሁ? የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ እንደ ብሉይ ኪዳን ነቢያት በ authority በሙሉ ስልጣን አይደለም የሚናገር። ራሱን ዝቅ በማድረግ ምን ብሎ ይናገራል? በአዲስ ኪዳን ላይ ባለስልጣን የእግዚአብሔር ቃል ስለሆነ መንፈስ ይላል። በኋላ መንፈስ የሚለው እግዚአብሔር መንፈስ ነው። መንፈስ ቅዱስ በኋለኛው ዘመን ሊሆን ያለውን ነገር ምን አድርጎኛል? ነግሮኛል። ምን ይሆናል ይላል። እኔ ካለፍኩ በኋላ፣ ይህ ዘመን ካለፈ በኋላ ሐሰተኞች የአጋንንትን ትምህርት ይዘው ወደ ቤተ ክርስቲያን ይመጣሉ። ልንገራችሁ፣ በቤተ ክርስቲያን ታሪክ ውስጥ ከውጭ ሐሰተኞች መጥተው አያውቁም። ሐሰተኞች ሁል ጊዜ የሚፈልቁት ከቤተ ክርስቲያን ከመካከሏ ነው። ከመካከሏ ከውስጧ ነው። ለቤተ ክርስቲያን በጣም አደጋ የሚሆነውና በሐሰት ትምህርት ቤተ ክርስቲያን የምትጎዳው የሐሰት ትምህርት ሁል ጊዜም ከመካከሉ ከአባሎቹ ከቤተ ክርስቲያን ስለሚወጣ ነው። ከውጭ የሚመጣውን የሐሰት ትምህርትማ በሚገባ ትከላከላለች። ከውስጥ የሚነሳው ግን መጽሐፍ ቅዱስን ተንተርሶ የሚነሳ ስለሆነ፣ መንፈሳዊ ልምምዶችን ተንተርሶ የሚነሳ ስለሆነ ያንን ለመከላከል አደገኛ ይሆናል። ክርስቶስ ኢየሱስን ስም እየጠሩ፣ የመንፈስ ቅዱስን ስራ እየጠሩ ሐሰትን የሚሰሩ ሰዎች ከቤተ ክርስቲያን ነው የሚፈልቁ። ስለዚህ ሐዋርያ ጳውሎስ እንደዚህ አይነት ሰዎች ከቤተ ክርስቲያን ውስጥ ምን ይሆናሉ? ይመጣሉ አለ። የኋለኛው ዘመን ላይ ሐሰተኞች ይመጣሉ፣ ተጠንቀቁ። ሁል ጊዜም ሐሰተኞች ከቤተ ክርስቲያን ጠፍተው አያውቁም። ጳውሎስ በሕይወት ውስጥ በነበረበት ጊዜ ነበሩ። ዮሐንስ በነበረበት ዘመን ላይ ነበሩ። አዲስ ኪዳንን ያወከው የስህተት ትምህርት እንጂ የውጭ የአይሁዶችና የመንግስት የሮማ መንግስት ተቃውሞ አልነበረም። ስለዚህ ምን ይላታል? የኋለኛው ዘመን ላይ ይመጣሉ ሐሰተኞች። የማንን ትምህርት ይዞ? የአጋንንትን ትምህርት ይዞ ነው የሚመጡት ይላል። ሐሰተኞች የአጋንንትን ትምህርት ይዞ ነው የሚመጡት። እውነተኞች ደግሞ የክርስቶስን ትምህርት ይዞ ነው የሚመጡት። ስለዚህ ጦርነቱ የክርስቶስን ትምህርት በሚያስተምሩ እውነተኞችና የአጋንንትን ትምህርት በሚያስተምሩ ሐሰተኞች መካከል ነው። ስለዚህ እነዚህን ሐሰተኞች ለይተህ እወቅ ይለዋል። ለይተህ የምታውቅበት ምክንያት ደግሞ የሚያስተምሩት ትምህርት ከእግዚአብሔር ቃል የተቃረነ ነው። የሚመጡት ከየት ነው? ከቤተ ክርስቲያን ነው፣ ከውስጥ ነው። በዛም ዘመን የሚመጡ የነበሩት ከቤተ ክርስቲያን ነው። ዘንድሮም ያሉት ከቤተ ክርስቲያን ነው፣ ከውስጥ ነው የሚመጡት። ስለዚህ ሰዎችን ይቦረብራሉ። መሪ የሚመስሉ፣ አዋቂ የሚመስሉ፣ የሚቅለሰለሱ፣ ፍቅርን በማሳየት የሚያታልሉ፣ የሚሽለኮለኩ፣ የማይገስጹ፣ የማይመክሩ፣ ትምህርታቸውን የሚቀበሉ ሰዎች ደግሞ መንፈሳቸውንም ያንን አጋንንቱንም አብረው ስለሚቀበሉ የእነሱ እስረኛ ይሆናሉ። መፈተሽ አይችሉም። መመርመር አይችሉም። መመርመር መፈተሽ አይችሉም። የሚሉትን ነገር ሁሉ እንዳመጣ ለማድረግ ማስረጃዎችን ያቀርብላቸዋል። አክስቴን ይነግርሃል፣ አጎቴን ይነግርሃል፣ አባቴን ይነግርሃል፣ የወጣበትን ስፍራ ይነግርሃል። ታምራትና ድንቅ መሆኑ አንድ ነገር ከእግዚአብሔር ስለመሆኑ ማረጋገጫ አይደለም። አጋንንትም ያንኑ ያደርጋል። ከመጽሐፍ ቅዱስ ማስረጃ ልንገራችሁ። ሙሴ ብትሩን ወደ እባብ በለወጠ ጊዜ በግብፅ የነበሩ መተተኞች እነሱም እንዲሁ ብትራቸው ምን አደረጉ? ወደ እባብ ምን አደረጉ? ለወጡት። ምንድን ናቸው እነሱ? መተተኞች ናቸው፣ ሟርተኞች ናቸው፣ አስማተኞች ናቸው። እስከዛ ሰዓት ድረስ በተአምራታቸው እግዚአብሔርን ምን አድርገዋል? ተገዳድረዋል። እነዚህ ሰዎች የዋሃን በዛ ስፍራ ላይ ቢሆኑ የእግዚአብሔር ሰዎች አይደሉም ለማለት ምን አቅም ይኖራቸዋል? ይኖራቸዋል? አይኖራቸውም። ተአምራትን አይታችሁ የምትከተሉ ሰዎች የተአምራቱ ምንጭ ማን እንደሆነ እንጂ ተአምራት በራሱ እውነተኛ መሆን አለመሆንን አያሳይም። እግዚአብሔር የላከው ሙሴ ተአምር ሲያደርግ አጋንንት የላካቸው ጠንቋዮችን ምን አድርገዋል? ተአምራትን አድርገዋል። ድንቅን አድርገዋል። ተአምራትንና ድንቅን በማየትና በመስማት ብቻ ኑሯቸውን ለማሳካት የሚፈልጉ ሰዎች፣ እግዚአብሔርን የማይፈልጉ፣ የዘላለም ሕይወትን የማይፈልግ ሕዝብ የበዛበት ዘመን ላይ ስለሆነ ዛሬ በቤተ ክርስቲያን ውስጥ ሐሰተኞች ተሳክቶላቸዋል፣ ተሳክቶላቸዋል። ለምን? ከአጋንንት የሚመጣው ትምህርት አእምሯቸውን ስላወረ፣ ሕሊናቸውን ስላወረ፣ መንፈሱን ስለተቀበሉ የአጋንንትን ትምህርት የሚያስተምሩ ሰዎችን ይፈልጋሉ፣ ይከተላሉ፣ ይሄዳሉ። በጣም የሚያሳዝነው ግን እግዚአብሔርን እያመለኩና እግዚአብሔርን እየተከተሉ እግዚአብሔርን እያገለግሉ ያሉ እየመሰላቸው የሚሞቱ የዋሃን ናቸው። በዚህ ስፍራ ላይ ይህን ነው የምትመለከቱት። ሐሰተኛ የአጋንንት ትምህርትን ይዘው ይመጣሉ በቤተ ክርስቲያን ውስጥ ዛሬ፣ በውጭውም ዓለም በአገራችን አንዳንዶች እኔ የማውቃቸው ሰዎች አሉ። ዛሬ እናንተ የተሳካላቸው ብዙ ሕዝብ የሚያስከትሉ ብላችሁ ኑሯቸው የተለየ ሕይወታቸው የተለወጠ ሚሊዮኔሮችና ቢሊዮኔር የሆኑ ሐሰተኞች አውቃቸዋለሁ፣ አጥንቻለሁ ሶርሳቸው። አንዳንዶቹ የጠንቋይ ልጆች ናቸው። አንዳንዶቹ የደብተራ ልጆች ናቸው። አባቶቻቸው ላይ የሚሰራው መንፈስ ክርስትና ተነስቶ በቤተ ክርስቲያን በክርስቶስ ስም ታምራትን ያደርጋል፣ ሰዎችን ያስከትላል። ምን ሆኖ? ክርስትና ተነስቶ። ክርስትና መነሳትና ክርስቲያን መሆን ይለያያል። ክርስትና ተነስቶ የክርስትና ልብስ ለብሶ ታምራትና ድንቅን ያደርግ። አባቶቻቸው መቃኛን እንደ እባብ በድግምት ያስቆማሉ። ምን ያደርጋሉ? ቀጥ አድርገው ያቆማሉ። እባብን ያስደንሳሉ። የማይሰሩት ታምራትና ድንቅ የለም። ዛሬ ልጆቻቸው ደግሞ in the name of በጌታ በኢየሱስ ስም፣ ምክንያቱም በስም ይመጣሉ አይደል እንዴ? በቤተ ክርስቲያን ውስጥ ይዘርፋሉ፣ ያመነዝራሉ፣ ይሰርቃሉ፣ የስህተት ትምህርትን ያስተምራሉ። ትምህርታቸው መሰረቱ ሰዎችን ወደ እግዚአብሔር መንግሥት ማስገባት ሳይሆን የዚህ ዓለም ኑሮና ወቅታዊ ችግርን በመፍታት ላይ የተመሰረተ ነው። ድሃ በሆነች በኢትዮጵያ ኑሮ እንዲለወጥ የማይፈልግ ማንም የለም። መብላትና መጠጣት ያጣ ማህበረሰብ የምትበላበትና የምትጠጣበትን መንገድ እኔ አሳያለሁ የሚለውን ሰው የማይከተል የለም። በዚህ ላይ የሚጨክን ሰው ነው እውነተኛ ሰው። በዚህ ላይ ጨክኖ የሚቆም ሰው ነው። ኢየሱስ ክርስቶስ እንዳለ እኛ ብቻ እኮ አይደለም የተራብነው። ኢየሱስ 40 ቀንና 40 ሌሊት ሳይበላ መጥቶ እኮ ሰይጣን ያሳየው እንጀራ ነው፣ ዳቦ ነው። ሌላ ነገር አቀረበን? አላቀረበም። እዚህ ሰይጣን በዚህ ቤተ ክርስቲያን ውስጥ ሊሰራ እድል ቢያገኝ የመጀመሪያው ነገር የሚያመጣው ምን እንደሆነ ታውቃላችሁ? ኑሯችሁን የምታሻሽሉበት፣ ህይወታችሁን የምትለውጡበት አማራጭና መንገድ እኔ ጋር አለ። ለምን? በችግር ውስጥ ያለን ሰዎች ስለሆነ። ይህ ደግሞ የማያማምላቸው ክርስቶስ ኢየሱስን ሕይወታቸውን ሰጥተው በመከራ ውስጥ እንኳን፣ ወንድሜ ቅድም ሲያስመልክ እንዳለው፣ በመከራ ውስጥ በችግር ውስጥ ሆነው እግዚአብሔርን ነው የሚሉ ጥቂት ሰዎች ብቻ ናቸው። ጥቂት ሰዎች ብቻ ናቸው። ስለዚህ ይህንን የሰይጣን ትምህርት ይዘው ይመጣሉ አላቸው። በጣም ይገርማል። የሰይጣን ትምህርት ይዘው ይመጣሉ። ከትናንት ወዲያ እኔና የተወሰንን ሰዎች እዚህ ዘዲ መሬት ጉዳይ ላይ ማዘጋጃ ቤት ሄደን ነበረና ከዛ ስንመለስ ቁጭ ብለን ቡና ስንጠጣ አስቴር አንድ ምስክርነት፣ እኔ ይህንን ሀሳብ አንስቼ ስለነበረ አንድ ምስክርነት ነገረችን። እግዚአብሔር የተናገራትና በአይን ያየችው በየገጠሩ እየተደረገ ያለው አገልግሎትን በሚመለከት አይደል? ምንድን ነው ያለችን? ይህንን ስትናገር እኔ እኮ እግዚአብሔር ተናገረኝ፣ በዚህ ዘመን ያሉት አገልጋዮች አብዛኞቹ ሐሰተኞች ናቸው። ከኔ አይደለም የሚያገለግሉት፣ ከአጋንንት ነው የሚያገለግሉት። ይሄኔ እንደሆነ ደግሞ አሳይሻለሁ፣ ታያለሽ አለኝ እግዚአብሔር አለች። እሷ አንድ አጎት አላት ጠንቋይ። ያ ጠንቋይ ያለው አለታ ወንዶ ገጠር ውስጥ ነው። ያ ይደውልና አንቺ አላት፣ ምን በድህነት ትንከባለያለሽ? Buximatenni koye haafete gongo'mita raaratamaati. ጴንጤ የተባለ፣ አገልጋይ የተባለ፣ ነቢይ የተባለ ሁሉ እኔ ጋር መጥቶ ቻርጅ የኔን መንፈስ እያደረገ አይደለ እንደሚያገለግለው? ትፈልጊያለሽ ወይስ አትፈልጊም ይላል። ማን ጋር ነው ቻርጅ የሚያደርጉት? ማን ጋር ነው? ቋንቋ ራሱ ቻርጅ ነው። በእኔ መንፈስ ቻርጅ ተደርጎ ነው የሚያገለግሉት እኮ። እኔ ነኝ ሀብታም ያደረጓቸው። ሃሌሉያ ሃሌሉያ፣ ኢየሱስ ኢየሱስ እያልሽ በድህነት ታክያለሽ። ይልቅ መጥተሽ እንደነሱ አትበለጽግም ይላታል። ይሄንን ሲላት እሷ እምቢ ትላለች። በኋላ ይሄንን ሰው የምታውቅ የእሷ ዘመድ ደግሞ ትመጣና ስለዚህ ነገር ታወራላታለች። ስለ አንዲት አገልጋይ ታወራላታለች። ያቺ አገልጋይ የታወቀች ነቢይ ናት። በቤቷ ውስጥ በቤተክርስቲያን የታወቀች ናት። ያቺ የሰውየው ዘመድ በቤቱ ውስጥ እያለች ያቺኛው ስልክ ትደውላለች። ማን ጋ? ማን ጋ? ነቢይት ናት እኮ። ማን ጋ ትደውላለች? ቆይ ጋሼ፣ እዚህ የሆነ ቦታ ኮንፈረንስ ስለተጠራው እዛ ቦታ ሄጄ ለማገልገል ስለምፈልግ እስቲ በመንፈሶ ቻርጅ አድርጉኝና ነገ ወደ አገልግሎት ሄዳለሁ። ምን አድርጉኝ? ቻርጅ አድርጉኝ። በምን? በመንፈስ። Ate ayyaaninni maassie? Charge assie ትላለች። Maahoyye galtekki woshshi xa ledo, ባለቤትሽን ጥሪውና አንድ ላይ ሁኑ። አይ እሱ እምቢ ብሎኛል፣ አልፈልግም ብሎኛል። በቃ እንግዲህ እሱን ተይው። አየህ፣ ሁልጊዜ ማፋታት አይደለ የእነሱ ስራ። ተይው፣ እሱን ተይውና እኔ የምልሽን አድርጊ ይላታል። ምን ይላታል? ሂጂና ጫት ግዢ። ጫቱን ጫት ግዢና ጫቱን ምን ታደርጊያለሽ? ትገዢ ትመጪና በጫቱ እየታሸሽ እንደ ምን እንደ ሳሙና በደንብ አድርገሽ ታጠቢ። ከዛም በኋላ ምን ትሆኛለሽ? ቻርጅ መንፈሱ ያልፍብሻል። ከዛም በኋላ ትሄጂና በጉባኤ መካከል በግራ በኩል አራት ምን ጠንቋዮች አሉ በይ፣ አራቱ ይወድቃሉ። በፊት ለፊት ሰባት አመንዝራዎች አሉ በሉ፣ ሰባቱ ምን ይሆናሉ? ይወድቃሉ። ከጎን በኩል ደግሞ እንደዚሁ በይ፣ እነዚህ በሙሉ በሶስቱ አቅጣጫ ምን ይሆናሉ? ይወድቃል። ጉባኤው ከዛ በኋላ ምን ይሆናል? ይጥለቀለቃል። የዛን ጊዜ ልክ ይሄን ካደረግሽ በኋላ ገንዘብ ሰብስቢ መባ ይላታል። ሰብስቢ ይላታል። ከዛ በኋላ ትሄዳለች ኮንፈረንሱ ጋር ትሄድና እንዳደረጋት እንግዲህ boola qi'u gedensaanni ከፎከረች በኋላ አይቻለሁ፣ ጌታ አሳይቶኛል። አራት ሰው በዚህ በኩል ጠንቋይ አለ። አራቱም እኮ የሰውየውን መንፈስ የተሞሉ ናቸው። የሚያገለግለውም የእሱ መንፈስ ነው። እዚህ ጋር አያችሁ፣ አሁን እየተታለለ ያለው ማን ነው? ህዝቡ ነው። ሰባት በዚህ በኩል ደግሞ መተተኞች አሉ፣ አመንዝራዎች አሉ። ሰባቱም ብሎ ይወድቃሉ። ያ መንፈስ የማን መንፈስ ነው? የሰውየው መንፈስ ነው። የሐሰት መንፈስ ነው። የአጋንንት መድረክ ላይ እሱ ነው። በመድረኩ በህዝቡ መካከል ያለው እሱ ነው። ህዝቡ ከዛ በኋላ ያለዚች ሴት ነቢይ በህይወት ዘመናችን አይተን አናውቅም። በል አምጡ። ከዚህ በፊት ገንዘቡን ወደ ቤተክርስቲያን ታስገቡ የነበራችሁ ይህን የእግዚአብሔር ኃይል ካያችሁ በኋላ አምጡ ትልና በሻንጣው ተሸክማ ብሩን ትሄዳለች። በማግስቱ ለሱ አስራቱን ትከፍላለች። ይህንን በአይኔ ስላየሁ ሁለተኛ እንደዚህ አይነት ተብሎ በተከፈቱት አብያተ ክርስቲያናት ሁሉ አትሂጂ ብሎ እግዚአብሔር ስለተናገረኝ ደርሼ አላውቅም። አስቴር እኮ አታነብም። ታነባለች? ታነባለች?
አለማንበቧ ግን የእግዚአብሔርን መልእክት እንዳታገኝ አድርጓታል። ትክክለኛ መልእክት አግኝታለች አላገኘችም? እኔ እኮ ድሮም ጀምሮ ማን ነው ያሳያል? እኔ እኮ ይህን ገልጬ ለእሷ አላስተማርኩም። እኔ የተናገርኩት ስለሌላ ጉዳይ ነው። እሷ በእኔ ላይ ነው የመሰከረችው። ለእኔ ግን ጥሩ ምስክርነት ሆነልኝ። ያለው የዚህ ዘመን ስራ ይሄ ነው። ከተማ ውስጥ የሚደረገው ይሄ ነው። ልንገራችሁ፣ ከተማ ውስጥ የሚደረግ ስማቸውን ብትጠሩ አባታቸው መተተኛ፣ አስማተኛ፣ ድግምት ሰሪ ያልሆነ ሰው አታገኙ። ወይ አጎታቸው እዛ እየጠነቆለ እነሱ ጉባኤ ሰብስበው ህዝቡን ያንጫጩታል። ይሄ በፍላጎትና መሻት የተሞላ፣ በውድድር የተሞላ፣ የትም ፍጪው ህይወቱን አምጡ የሚል ህይወት መኖር የሚፈልግ፣ ኑሮ ያሳበደው፣ ውድድር ያሳበደው። ምክንያቱም እውነተኞች ክርስቶስ ጋር ሲሄዱ ሁሉን ትቶ ነው የሚከተሉ። ሁሉን ያልተወ ሰው መኪና ላይ፣ እነትረ ላይ ፍላጎቱን እና መሻቱን ጭኖ ገቢና ላይ ቁጭ ብለው ኢየሱስ ክርስቶስን ይከተላሉ የሚል ሰው በእነዚህ ሰዎች መጠለፉ አይቀርም፣ አይቀርም። እነዚህ ሰዎች በዚህ ምክንያት የተታለሉ እጅግ በርካታ ሐሰተኞች ያሉበት ዘመን ላይ ነው ያለው፣ ዘመን ላይ ነው ያለው። ስለዚህ ነው በዚህ ስፍራ ላይ የእግዚአብሔርን ቃል በስርዓት ሰምታችሁ ከአደጋ እንድትጠነቀቁ የምነግራችሁ፣ የምናስተምራችሁ። እኛ ከእንደዚህ አይነት ሀሳብ አምልጠናል። እናንተን ግን ማስመለጥ እንፈልጋለን፣ እንፈልጋለን። ሰው ፍላጎቱ በልክ ካልሆነ በስተቀር ለእግዚአብሔር መኖር አይችልም። ከመከራና ከችግሩ ጋር ለመኖር ያልቆረጠ ሰው የእግዚአብሔርን ጉብኝት እውነተኛውን ማየት አይችልም፣ አይችልም ፈጽሞ። የብዙዎች መጫወቻ ነው የሚሆነው። የብዙዎች ክራር የሚፈሰው በዚህ በኩል ነው። እዚህ እኛ ሀገር እንዲህ ነው እየተሰራ ያለው። በውጭ አንድ ነገር ልንገራችሁ፣ በቅርብ ጊዜ ያነበብኩት አንድ ቬሮኒካ የምትባል ነቢይ አለች። ነቢይ ናት እንግዲህ የዲያብሎስ ነቢይ ናት። እሷ ናይጄሪያ ሀገር ነው የምትኖረው። 500 አባላት ያሏት ቤተክርስቲያን አላት። እሷ ፓስተር ነች። ማን? ቬሮኒካ። እዚህ ሴት የምታደርገውን ሁሉ አድርጋ ጠግባ መጨረሻ ላይ አንድ ቀን ምን አለች? ስሙ አለች፣ ህዝቡን ሰብስባ፣ እኔ እግዚአብሔር የተቀባ ብልት ሰጥቶኛል። የሴት ብልት ምን የሆነ አትፍሩ፣ የተቀባ ነው ብልት ሰጥቶኛል። ጉባኤ ላይ ቆማ እኮ ነው። ፌስቡኳ ላይ ጽፋለች። ብልት ሰጥቶኛል። ማንም መካን የሆነ ወንድ በዚህ ጉባኤ መካከልም ቢኖር ወይም ከዚህ ውጭ ቢሆን ከኔ ጋር 2 ደቂቃ ቢተኛ ከመካንነት ይፈወሳል። ፓስተር ናት። ነገ ተነገ ወዲያ እዚህ ሀገር ላይ ይሄ አይመጣም ብላችሁ አታስቡ። ምክንያቱም ሁሉ የስህተት ትምህርቶች ከናይጄሪያና ከምዕራብ አፍሪካ እየተቀዳ ነው የኢትዮጵያን ቤተክርስቲያን እያመሰ ያለው አለች። በጣም ይሄ ነው እንደሚገርማችሁ፣ ይሄ ብቻ አይገርማችሁ ማለቷ። የሚመሰክሩ ሰዎች ነበሩ እኮ ጉባኤ መካከል እየወጡ ምን እያሉ፣ ከፓስተራችን ከቬሮኒካ ጋር ከተኛው በኋላ ልጅ ወልጃለሁ፣ ከመካንነት ተፈውሻለሁ ብሎ የሚመሰክሩ ጉባኤው ላይ አስቁማ ታስመሰክራለች። በምን ስም? ይሄ ዝሙት እየተሰራ ያለው በምን ስም? በቤተ ክርስቲያን ስም አጋንንት ወደ ቤተ ክርስቲያን ትምህርት አምጥቶ ነው። አብዛኞቹ ወጣቶች በቤተ ክርስቲያናችን ሆነ ከቤተ ክርስቲያን ውጭ ኢትዮጵያ ውስጥ ሰዎችን የሚከተሉት፣ በተለይም mass media ላይ ብትመለከቱ ወይንም social media ላይ የሚከተሏቸው ሰዎች ግማሾቹ ሚስቶቻቸውን የፈቱ፣ ግማሾቹ ባሎቻቸውን የፈቱ ፈቴዎችና አመንዝራዎች ናቸው። በጣም የሚታወቁ፣ መዝሙራቸው የሚወደድ፣ በኑሯቸው ግን የረከሱ፣ ምሳሌ መሆን የማይችሉ ሰዎች ብዙ ተከታዮች አላቸው። ስማቸውን እዚህ ጋር መጥራት ይችላሉ። የምትዘምሩላቸው ባልና ሚስት ተፋቶ እኮ እኛ ከዚህ በኋላ ተፋተናል ብሎ ማፈርና መደበቅ ሲገባቸው አደባባይ ላይ ጌታ ይባርክሽ እየተባሉ እኮ ነው የሚሄዱት። እግዚአብሔር ግን እናመልካለን የሚሉት ፍችን እጠላለሁ የሚል የእግዚአብሔር ቃል ነው። ፍችን ምን ያጠላል?
እጠላለሁ የሚል ነው። ዝሙትና እርኩሰት የተለመደ ነገር ሆኗል በቤተ ክርስቲያን ውስጥ፣ በቤተ ክርስቲያን ውስጥ። ከዚህ አደጋ ይህ ወጣት ማምለጥ የሚችለው ለእግዚአብሔር ቃል ሲኖርና ለእግዚአብሔር ቃል ምን ሲሆን ነው? ሲፈራ ነው። ለዚህ ነው እኮ ተጠንቀቅ፣ በኋለኛው ዘመን መንፈስ ቅዱስ፣ እኔ መንፈስ ቅዱስ ነው የሚያናግረኝ፣ እኔ የምናገረው ጳውሎስ እንደተናገረው ከእግዚአብሔር መንፈስ ነው የምናገረው። እኔ ስለ እነሱ ኑሮና ስለ እነሱ ሕይወት ቅናት የለብኝም። ሕይወቴን ሰጥቼ ነው የማገለግለው። ይበቃኛል ብዬ ነው የምኖረው። የሚበቃ ነገር አለኝ። የብዙ ሰዎች ሕይወት ግን ግድ ይለኛል። እግዚአብሔር ይጠይቀኛል። ከዛሬ በኋላ ግን ባለዕዳ አይደለሁም። የስህተት አስተማሪዎችን እየተከተላችሁ kassinayi hadhinayiri heedhino woshshu gede በራሳችሁ ሕይወት ላይ የፈረዳችሁ ሰዎች እንደሆናችሁ እወቁ። ጳውሎስ ለዚህ ነው ለዚህ ልጅ በግልጽ ነው የሚጽፍለት። እነዚህ ሰዎች በዘመኑ ምን እንደሚሉ ታውቃላችሁ? አትጋቡ ይላል። ከማን የመጣ ትምህርት ነው? ከአጋንንት የመጣ ነው። እግዚአብሔር ሴቶችና ወንዶች በተገቢው መንገድ አግብተው ወልደው በምድር ላይ እንዲበዙ የእግዚአብሔር ፍቃድ ነው። ይህንን የስህተት ትምህርት ነው የሚያስተምሩት። አትጋቡ፣ ይሄን ነገር አትብሉ፣ ያንን ነገር አትንኩ እያሉ ከዲያብሎስ ከእግዚአብሔር ያልሆነውን ትምህርት በማምጣት በክርስቶስ ኢየሱስ ነፃነትን ያገኙትን ሰዎች እንደገና እስር ቤት ይከታሉ በራሳቸው ሕግ። ክርስቶስ ነፃ ያወጣቸው ምን ያደርጋሉ? ወደ እስር ቤት ያስገባሉ፣ እስረኛ ያደርጋሉ። ከእንደዚህ አይነት ሰዎች ምን ሁን? ተጠንቀቅ፣ ራስን ጠብቅ። ሰው ራሱን ካልጠበቀ ሌላው ማገልገል አይችልም። ለዚህ ነው የሚመክረው እሱ ምን እያለ? ራስን ጠብቅ፣ ከእንደዚህ አይነት ሰዎች ተጠንቀቅ፣ ከሐሰተኛ መንፈስ ተጠንቀቅ፣ ራስን ጠብቅ። ሐዋርያ ጳውሎስ ሽማግሌዎችን ምን ይላቸዋል መሰላችሁ? አገልግሎቱን እስያ ውስጥ ያሉትን ጨርሶ ምዕራፍ 20 ላይ ሲመጣ በኤስያ ያሉትን አጠቃላይ አገልጋዮችን ይጠራና እኔ አለ፣ እኔ ወንድማችሁ ይላል፣ እዚህ እናንተ ጋር ያለውን አገልግሎት ጨርሻለሁ። በአገልግሎቴ ይላል አንድም ነገር ሳላስቀር ስለ እግዚአብሔር ማወቅ የሚገባችሁን ሁሉ ነግሬያችኋለሁ። ከእናንተ ደም አሁን ንጹሕ ነኝ እኔ። እናንተ ግን እግዚአብሔር በእጃችሁ ላይ የሰጠውን መንጋና ራሳችሁን እንድትጠብቁ መንፈስ ቅዱስ ሾሟችኋልና ለራሳችሁና ለመንጋው ምን ሁኑ? ተጠንቀቁ። ለማና ለማ? ለራሳችሁ ቀጥሎ ለማ? ለመንጋው ተጠንቀቁ። እኔ ከሄድኩ በኋላ ጨካኞች፣ ለመንጋው የማይራሩ noonsa gudisse adhite ittaari ይነሳሉ። ከየት? ከቤተ ክርስቲያን። ምን አይነቶች? ጨካኞች፣ ገፎ የሚበሉ፣ የሚያራቁቱ፣ ያላቸውን ሁሉ የሚገፉ ይነሳሉ። ገፋፊዎች አልተነሱም? በእኛ ዘመን አልተነሱም? ገንዘባቸውን በእጅ ያለውን በልተው ቤታቸውን ዘርፈው አሳብደው አዲስ አበባ የላኳቸውን ሰዎች አውቃለሁ። አንድ ዶክተር አውቃለሁ። እግዚአብሔር ይሰጥሃል፣ እግዚአብሔር ይጨምርልሃል እያሉ ፍላጎቱና መሻቱን ስላዩ በመጨረሻ ቤቱን ሁሉ አሽጦ ብር ወስዶ ደቡብ አፍሪካ ሄዱ። እሱ ግን ከዛ በኋላ አበደ። ባለቤቱ ከአዲስ አበባ መጥታ በእጁ ላይ ያለውን አንድ መኪና እንደምንም አድርጋ ይዛ ሄደች። አራቁቶት እቤት የገቡ ሰዎች አሉ አዲስ አበባ ውስጥ። ያላቸውን ነገር ሁሉ ለማን አስረክበው? ለሐሰተኞች ነቢያት አስረክበው፣ አጭበርብረው ከእጃቸው ተቀብለው በሚሊዮኖች የሚቆጠር ገንዘብ ዘርፏቸው መናገር አፍረው ከቤተ ክርስቲያን ሸሽተው በቤታቸው ውስጥ የሚያለቅሱ በርካታ ኢትዮጵያውያን አሉ። ትዳራቸውን ያጡ፣ ልጆቻቸውን ያጡ፣ ኑሯቸውን ያጡ አሉ። በአጋንንት ትምህርት ተጠልፎ የጠፉ ሰዎች በርካቶች ናቸው። ስለዚህ ሐዋርያ ጳውሎስ እንዲህ አይነት አደጋ ለቤተ ክርስቲያን በአንተ ላይ እንዳይደርስ ምን አድርግ? ተጠንቀቅ፣ ተጠንቀቅ ወገኖች፣ ተጠንቀቁ። መንጋው ይሄ ብቻ አይደለም። እግዚአብሔር የሰጠን መንጋ በቤታችን አለ። ቤተሰቦቻችን፣ ባሎች ለሚስቶቻችሁ ተጠንቀቁ። የት ጋር ፕሮግራም እንደምትካፈል ለይታችሁ እወቁ።
ይወቁ። በር ላይ እየወሰዳችሁ እየጣላችሁ አትመለሱ። መንጋው አሁን በአውሬ እየተበላ ነው ያለው። በጣም አደገኛ ሁኔታ ውስጥ ያሉት ዘንድሮ ያላመኑ ሰዎች ቤተሰቦች አይደሉም፣ የክርስቲያን ቤተሰቦች ናቸው። ያላመኑ ሰዎች እኮ ቀያቸው ላይ ውሻ አጥረው፣ በር አጥር አሳጥረው፣ ጎረቤት ሰው ገንዘብ ከፍሎ ሚስቱንና ልጆቹን እያሰለለ ከአደጋ ይጠብቃል። እንደና እንደናንተ አይነት የዋህ አበበ ኮንፈረንስ ከፈተ፣ በቀለች ኮንፈረንስ አለ፣ እዚህ ጋር የጌታ ስራ አለ እየተባለ ከፍተኛ የሆነ መፍረስ በየቤተ ክርስቲያኑ በምእመኑ ላይ እየደረሰ ነው ያለው። ባላችሁበት ቦታ ላይ ተሰብሰቡ። እውነተኛ መሪዎች፣ እውነተኛ አገልጋዮች ይኑሯችሁ። እግዚአብሔርን ቃል ለሚያካፍሏችሁ ሰዎች ሕይወታችሁን ስጡ። ትዳራችሁን ግን በቤታችሁ ራሳችሁ ጠብቁ ጠብቁ። እኔ ለዛሬ እዚህ ቤተ ክርስቲያን ላላችሁ አገልጋዮቻችንና ምዕመናኖቻችን እነግራችኋለሁ። አንዳችሁም ብትሆን ተለያይታችሁ የትም ፕሮግራም ላይ እንዳትካፈሉ እንዳትካፈሉ። ይህ ቤተ ክርስቲያናችሁ ከሆነ እዚህ ቤተ ክርስቲያን የሚሰጠውን ትምህርት በስርዓት ቁጭ ብለህ ተማር። ይህ ቤተ ክርስቲያን ካልተመቸ እኔ ከደሙ ንጹሕ ነኝ፣ ውጣና ሂድ። ሁለትና ሶስት ቦታ ላይ እግርህን አድርገህ መኖር አትችልም። ታብዳላችሁ። ለምን እንደምታብዱ ታውቃላችሁ? እዚህ የእውነትን ቃል ትሰማላችሁ፣ እዛ ሐሰትን ትሰማላችሁ። የትኛው ትክክለኛ ነው ስትል አብደህ አእምሮ ስተህ ነው የምትወጣው። ስለዚህ በእግዚአብሔር ቃል ጸንታችሁ መቆም የምትፈልጉ ሰዎችን ልምከራችሁ፣ ዛሬ እድለኞች ናችሁ። ይህን እውነት እነግራችኋለሁ። ራሳችሁንና ቤተሰቦቻችሁን ጠብቁ። ለዚህ ነው እኮ ራስህን ጠብቅ የሚለው። ራስህን ጠብቅ ይላል። የምታገለግሉትን ምዕመናን ጠብቁ፣ መንጋውን ጠብቁ። እያንዳንዱ ሰው የት እንዳለ እወቁ። እግዚአብሔር የሰጣቸው አገልጋዮች፣ choir ን የምትመሩ choir አገልጋዮች፣ ጸሎትን የምትመሩ ጸሎት አገልጋዮች፣ ቤተሰቦቻችሁን ከመጠበቅ ያለፈ እግዚአብሔር የሰጣችሁ መንጋ በእጃችሁ ላይ ስላለ ጠብቋቸው፣ እንዳይስቱ እንዳይስቱ እንዳይስቱ። ይህንን አይደለም የሚናገረው፣ መንፈስ ነው የሚናገረው። ሐዋርያ ጳውሎስ እንደሚናገር ሐዋርያ ጳውሎስ ይህንን መልእክት ብቻ አይደለም፣ ተጠንቀቅ ብቻ አይደለም የሚለው። ከተጠነቀቅክ በኋላ ደግሞ ምን ይለዋል መሰላችሁ? ራስህን አስተምር ወይም አስለምድ ይለዋል። ከቁጥር 6 እስከ 10 ድረስ እንዲህ የሚል ቃል ታገኛላችሁ። ስለዚህ ወንድሞች ሆይ ብታስብርስ በእምነት በተተከልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ምን ስትሆን? ስለዚህ ወንድሞች ሆይ ብታሳስብ፣ ስለዚህ ወንድሞችን ምን ታደርግ? ብታሳስብ፣ ይህንን እውነት ብትነግር፣ በመልካም ትምህርትና በተከተልከው መልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ ምን ትሆናለህ? መልካም አገልጋይ ትሆናለህ። ይህንን ማስጠንቀቂያ ብትሰማ፣ ብትተገብር፣ በዚህ ቃል ምዕመኑን ብትመክር፣ ብታሳስብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። እነዛ ሐሰተኛ ክፉ አገልጋዮች ናቸው። አንተ ግን መልካም አገልጋይ የምትሆነው በዚህ እውነት ምን ስታደርግ ነው? ስታሳስብ። ይህን ብቻ አይደለም የሚለው፣ ትሆናለህ ይላል። ነገር ግን ስለዚህ ዓለም ከሚመችና የአሮጊት ሴቶች ጫጫታ ከሚመስለው ተረታ ተረት እግዚአብሔርን ለመምሰል ግን ተረታ ተረት ምን ራቅ። ክርክሮች፣ እግዚአብሔር ቃል መሰረት የሌላቸው ክርክሮች፣ ከነዛ ክርክሮች ምን ሁን ይላል? ራቅ ነው። የአሮጊት ሴቶች ተረታ ተረት ማለት ምን ማለት እንደሆነ ታውቃላችሁ? ቁም ነገር የሌለው ወሬ ማለት ነው። ከእንደዛ አይነት ወሬ ምን ሁኑ? ራቁ። ራቅ። የሚራቅበት ነገር አለ። አንዳንድ ነገሮች ከኛ አይሩቁም፣ እኛ ነን ከነሱ የምንርቀው። እኛ ነን የምንርቀው። ከሐሜት፣ ከወሬ፣ ከተረታ ተረት፣ ከስህተት ትምህርት መራቅ ያለብን እኛ ራሳችን ነን። እነዛማ እኛን ስለሚፈልጉ አይርቁም ከኛ፣ ሁሌም ይከተሉናል። ሰይጣን ሁል ጊዜም እየሰራ ነው ያለው። መልኩን እየለወጠ ይሰራል። ሁሌም ሁሌም ይሰራል። ሁሌም ይሰራል። መልኩን እየለዋወጠ አያቆምም፣ ጌታ እስከሚመጣና እስከሚታሰር ድረስ።
እኛ ግን በእግዚአብሔር ቃል ከለላ ውስጥ ሆነን ራሳችንን ከእንደዚህ አይነት አደጋ ማራቅ አለብን። ስለዚህ ከዚህ ራቅ ነው የሚለው። እግዚአብሔርን ለመምሰል ግን ራስህን ምን አድርግ? አስለምድ። ማንን ለመምሰል? ማንን ለመምሰል? እግዚአብሔር ማንን ይመስላል? ማንን ይመስላል? እግዚአብሔር ማንን ይመስላል? ቃሉን ይመስላል። ስለዚህ እግዚአብሔርን ለመምሰል የሚወድ ሰው ቃሉን መምሰልና መኖር አለበት። ቃሉን ማወቅ መረዳትና በተግባር መኖር ምሳሌ መሆን አለበት። አገልጋይ መሆን ብቻ በቂ አይደለም። ለሌሎች መመስከር ብቻ በቂ አይደለም። ስለዚህ ሁል ጊዜ ጥረታችን ማንን ለመምሰል ነው? እግዚአብሔርን ለመምሰል። እኔ ለመምሰል አለ፣ ተሾመን ለመምሰል አለ። እንደሱ የምትሞክሩ ሰዎች ስታቸዋል። እኔ ራሴ እግዚአብሔርን ለመምሰል ሕይወቴ እስትንፋሴ ከውስጤ እስከምትወጣ ድረስ ሁል ጊዜ ጥረቴ እግዚአብሔርን ይበልጥ መምሰል ነው። እግዚአብሔርን መምሰል እኮ ማትረፊያ ነው። የክርስትና ግብ ክርስቶስ ኢየሱስን በአገልግሎታችን፣ በኑሮቻችን፣ በትምህርቶቻችን መምሰል ነው። ስለዚህ ክርስትናን ስንኖር ክርስቶስን አይተን ነው የምንኖረው። ለዚህ ነው ዕብራዊ ጸሐፊ ያለው የእምነታችንን ሐዋርያና ሊቀ ካህን እሱን ተመልክታችሁ ምን አድርጉ? ወደፊት ሩጫችሁን ምን አድርጉ? ሩጡ። እሱን ተመልክታችሁ። እኔ ወደ ክርስቶስ ነው ማመለክታችሁ። ሐሰተኞች ወደ ራሳቸው ነው የሚያመለክቱት። ጎበዝ እንደሆኑ፣ ድንቅ እንደሚያደርጉ፣ ብዙ ነገር ይህን እንደሚያውቁ፣ ተረት ጉዳይ ሁሉ በእርሱ ውስጥ እንዳለ ያመለክተሃል። በዚህ ትለዩአቸዋላችሁ። እውነተኛ አገልጋይ ሁሉ ጊዜ ማንን ያመለክታል? እስኪ እጆቻችሁን አንሱ ወደ ላይ። እኔ በኢየሱስ ክርስቶስ በማገለግለው አገልግሎት የማገለግላቸውን ክርስቶስን እንዲመለከቱ ለማድረግ እጥራለሁ። እግዚአብሔር ሆይ እርዳኝ። አሜን። ያ የአገልግሎት ግን ሁሉ ሰውን ክርስቶስን እንዲመስል የሚያመለክት ከሆነ በምድር ላይ ውድድር የለም። ውድድር የለም። ትንሽ አገልጋይ የለም፣ ትልቅ አገልጋይ የለም፣ ታዋቂ የለም፣ የማይታወቅ የለም። ሁሉ ምንድን ነው? እኩል ነው። ሁሉም ወዴት ነው የሚያመለክተው? ወደ እግዚአብሔር ነው የሚያመለክተው። ወደ ጌታ ነው የሚያመለክተው። ጌታን ነው የሚያሳየው። ራሱን የሚያሳይ አገልጋይ በዚች ቤተ ክርስቲያን አይበቅልም። አሜን። በአንድም ሆነ በሌላ ሁል ጊዜ ከእናንተ ጋር የነበረኝ ጦርነት ራሳችሁን እንዳታሳዩ ነው። ዛሬ ምስጢሩን ፍንትው አድርጌ ልንገራችሁ። ከሌላ ሰው በላይ ጮክ ብለህ በመናገር በጉባኤ መካከል ሰው ራስን እንዲያይ ለማድረግ አትሞክሩ። አብራችሁ በምታገለግሉበት ዝማሬ ውስጥ የተለየ action በማሳየት ራስን ለማሳየት አትሞክር፣ አትሞክር። በአንተ ውስጥ ሰው ማየት ያለበት ማንን ነው? ኢየሱስ ክርስቶስን ነው። አሜን።
አሜን።
ያ መሐላ ነው። አሁን የመሐል ነው፣ መሐላ ነው። እግዚአብሔር ሆይ እርዳን ብለን ያለ። ስለዚህ ራስን አስለምድ ነው። ራስን አስለምድ ብሎ ሌሎች ምሳሌዎችን ያነሳል። ስፖርትን ያነሳል። ሩጫን ያነሳል። የሚሮጡ ሰዎች፣ ስፖርት የሚሰሩ ሰዎች በጣም ዋጋ ይከፍላሉ። እኔ ባለፈው ጊዜ ያያችሁት ሁለት እህቶቼ ከሕፃንነታቸው ጀምሮ ስፖርተኞች ናቸው፣ ሯጭ ናቸው። እነዚህ ለዚህ ነው ቀጫጫ የሆኑት። ሰውነታቸው በምን ተበልቶ ምግብ መርጠው ነው የሚበሉት። ሁል ጊዜ ይሮጣሉ። ሰውነታቸው እንዲጨምር አይፈልጉም። ዲሲፕሊን ናቸው። ሕጋቸውን ጠብቆ ነው የሚሮጡት። እንዲሁም ደግሞ ይተጋሉ ያንን ለማድረግ። ሁለት ነገር አላቸው። ስነ ስርዓት አላቸው፣ ያንን ይጠብቃሉ። ቆራጥ ናቸው ያንን ለማድረግ። ቆራጥነትና ዲሲፕሊን ወሳኝነት አለው እግዚአብሔርን ለመምሰል። ክርስትና ቀልድ አይደለም። እነዛ ያንን በማድረግ ሰውነታቸውን ስፖርቱን ያስለምዳሉ፣ ይወዳደራሉ፣ ያሸንፋሉ። መንፈሳዊ ሕይወትም ቀልድ አይደለም። ራሳችንን የምናስለምዳቸው በርካታ ነገሮች አሉ። ሰሞኑን የነበረው ጸሎታችንን ለ30 ቀን ስናደርግ ደንግጦ ሰዎች አለመውደቃቸው እግዚአብሔርን እናመሰግናለን። አንድ ቀን ለመጸለይ ራስን ማስለመድ ያቃታቸው ሰዎች ለአንድ ወር በሙሉ እንጸልያለን ነው ሲባል በመጀመሪያ ቀን መጡ፣ በሁለተኛው ቀን መጡ። ራሳቸውን ማስለመድ ያቃታቸው ሰዎች አሉ። ግን ራሳችንን እያስለመድን ያለ ከስራ ወጥቶ ከ12 ሰዓት ላይ ወደዚህ መምጣት ከባድ ነው። ግን ማድረግ ይቻላል። ራሱን ለማስለመድ ምን ለሆነ ጸሎትን ለማስለመድ ራሱን ለሚፈልግ ሰው እነዚህ 30 ቀናቶችን መምጣት መጸለይ አንዱ መንፈሳዊ ሕይወታችንን እግዚአብሔርን ወደ መምሰል የምናስለምድበት ነው። ኢየሱስ ጌታ ሆኖ እኮ 40 ቀንና 40 ሌሊት ጾሞ ነው የጸለየው። እኛ እንደውም ጾም አላወጅንም። ጾም የሚታወጀው መቼ ነው? ጳጉሜ 5 ቀን። እስከዛ ድረስ ግን በልተን ጠጥተን ውለን ማለት እዚህ መተን ምን እናድርግ? ለአንድ ወር እንንበርከክና ምን እናድርግ? እንጸልይ። ራሳችንን ማስለመድ ማለት ነው። ማስለመድ ነው መንፈሳዊ ሕይወት። ለእግዚአብሔር ለመስጠት እኮ ዋጋ ያስከፍላል። በዚህ ኑሮ ምን በሆነበት ሰዓት፣ በተወደደበት ሰዓት ላይ አውጥተህ መስጠት፣ ጌታው ችግሬን ታውቃለህ፣ ቤት ኪራይ ከፍዬ ይሄን አድርገህ ለልጄ እኮ ምንም አይተርፈኝም ማለት ምክንያት ሊሆን አይችልም፣ አይችልም። ቃሉን ለመኖር ስትሉ እንጭጭ ብላችሁ ጥርሳችሁን ነክሳችሁ እንደምታመጡ አውቃለሁ። አስራት ሲሰጡ ለማን ብላችሁ? ለጌታ፣ ለቤተ ክርስቲያን አይደለም። ቤተ ክርስቲያን አስራት ሰበሰበችም አልሰበሰበችም ትኖራለች። ለምን? እግዚአብሔር ባለጠጋውን ተደግፋ ስለምትኖር ራስን ማስለመድ ነው። አገልግሎት ላይ ሁል ጊዜ ስራ እያላችሁ ሌሊት አንዳንዶቻችሁ እዛ ማዶ ሰርታችሁ እዚህ መጥታችሁ choir ልምምድ ታደርጋላችሁ 2ና 3 ቀን ዋጋ አያስከፍልም እንዴ? ትራንስፖርት ከፍለን እናውቃለን እንዴ? ቤተክርስቲያን ሰጥታችሁ ታውቃለች? ስለ ክርስቶስ የምትከፍሉት ዋጋ ነው፣ ዋጋ ነው። ማስታወቂያ ይነገር ነበር። ከሰዓት በኋላ እቤት ሄዳችሁ ምሳችሁን በልታችሁ መጥታችሁ ከሰዓት በኋላ ምን ሆኑ? የአገልጋዮች ትምህርት ተማሩ። አበል እንከፍላለን እንዴ? ምሳ አዘጋጅተናል እንዴ? ዋጋ ያስከፍላል አያስከፍልም? ያስከፍላል። እግዚአብሔርን ማስለመድ ማለት ራስን እግዚአብሔርን ማስለመድ ማለት ይሄ ነው፣ ይሄ ነው። ስፖርተኞች ውጤታማ የሚሆኑት ሌሊት 11 ሰዓት ላይ ተነስተው፣ ዋና የጠዋት እንቅልፍ የሚጣፍጠው ስንት ሰዓት ላይ ነው? ስንት ሰዓት ላይ ነው? 11 ሰዓት ላይ ነው። የሌሊት እንቅልፍ ሰው በደንብ እንደሚጣፍጥ ያወቅኩት ሰሞኑን ነው። ሐኪም ቤት ሄጄ የሆነ ነገር ሲመረመር መድኃኒት ሰጠና ጠዋትና ሌሊት ላይ ተነስተህ ሩጥ አለ፣ አለበለዚያ ወዮልህ አለ። ስለዚህ ሳልወድ በግድ ያ እየጣፈጠኝ 11 ሰዓት ላይ ተነስቼ እሮጣለሁ። ምክንያቱም ባሮጥ ምንድን ወዮልኝ ጤናዬ። ስለዚህ ለዛ ስል ምን አደርጋለሁ? እሮጣለሁ። ለዚህ ዓለም እኮ ነው ወገኖች፣ 11 ሰዓት ላይ ኑና ጸልዩ ቢባል መጥቼ ጸልይ ይሆን እኔ ራሴ? ከባድ ነው፣ ግን ማስለመድ ነው። በአንድ ጊዜ መልመድ ይቻላል? አይቻልም። ዛሬ አልሮጥኩም፣ ከበደኝ። እሑድ ነው ብዬ አሳበብኩና ሳልሮጥ ተኝቼ ሲቆይ እንዴት ዛሬ አትሮጥም እንዴ አለችኝ። እሷም ለምዳለች፣ አልሮጠችም። ማስለመድ ነው። ራስን ዋጋ ከፍሎ ራስን ማስለመድ ነው። እግዚአብሔርን ቃል መስማት ማወቅና መለማመድ ማስለመድ እግዚአብሔርን መምሰል ነው። እግዚአብሔር አምላካችን የተመሰገነ ይሁን። ይህን ምክር ነው የሚሰጣቸው ወገኖች፣ አስለምዱ ራሳችሁን። ስንት ሰው ነው አገልግሎት ተሰጥቶት ራሱን ማስለመድ አቅቶት በትኖ የተወው እዚሁ በመካከላችን? ምክንያቱም ዋጋ ስለሚያስከፍል። ክርስትና ዋጋ ያስከፍላል። ቁጭ ብላችሁ የምትሰሙት ዋጋ ከፍላችሁን። አንዳንዶቻችሁ እኮ በዚህ ሰዓት ስራ ብትሰሩ ብትሯሯጡ ገንዘብ ታመጣላችሁ። ዋጋ ከፈላችሁ አልከፈላችሁ? ከፍለናል። በትንሹ ዋጋ ያስከፍላል ክርስትና። ራሴን አስለምድ ብቻ አይደለም የሚለው፣ ራሴን ምን አድርጋለሁ? አርቃለሁ። ራሴን ጠብቅ፣ ራሴን አስለምድ፣ በመጨረሻ ደግሞ ራሴን ስጥ አለው። ይሄንን የተሰራውን የተጠበቀውን ከክፉ ከስህተት ትምህርት የእግዚአብሔርን መምሰል የለመደውን ማንነትህን ደግሞ ለምን ትዛለ ሙሉ ለሙሉ ለማን ስጥ?
ለእግዚአብሔር አሳልፈህ ስጥ። የዛን ጊዜ ውጤታማ አገልጋይ ትሆናለህ። ሃሌሉያ። አያችሁ፣ ውጤታማ አገልግሎት ውጤቱ በመጀመሪያ ራስን ከስህተት በመጠበቅ፣ ቀጥሎ ደግሞ እግዚአብሔርን ለመምሰል ራስን ከማስለመድ፣ እንዲሁም ደግሞ ሙሉ ለሙሉ ራስን በመስጠት ላይ የተመሰረተ እንደሆነ እንመለከታለን። 16 ከ11 እስከ 16 ያለውን ላንብብላችሁ። እንዲህ ይላል፣ ይህንንም እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያስተምሩ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። አሜን። እስኪመጣ ድረስ ለምን አይደል? መጽሐፍ ቅዱስ ያዛችሁ። ለምንድን ነው ተጠንቀቅ የሚለው? በመጀመሪያ ደረጃ ለማንበብ ነው የሚለው። ሃሌሉያ። ምንን ለማንበብ? የእግዚአብሔርን ቃል። ጢሞቴዎስ እጅ ላይ የነበረው መጽሐፍ ጢሞቴዎስ ለጳውሎስ ከሚልክለት መልእክት ውጪ በእጁ ላይ ያለው የብሉይ ኪዳን መጽሐፍ ነው። ያንን የብሉይ ኪዳን መጽሐፍ አንብበህ የአዲስ ኪዳን ክርስቲያኖችን ለማስተማር ሁል ጊዜ ለማንበብ ምኑ ትጋ። ታነባላችሁ መጽሐፍ ቅዱስን? መጽሐፍ ቅዱስ at least በስልካችን ላይ የሌለ ጥቂት ሰዎች ነን። እኔ ዛሬያስ በሚቀጥለው ሳምንት ምዕራፍ 5ን እንደማስተምር ታውቃላችሁ። አታውቁ? አታውቁ? ዛሬ ምዕራፍ 4ን አንብቦ የመጣ ሰው አለ ወይ? ጳውሎስ ምንድን ነው የሚለው? ይሄን አገልጋይ አንብብ ነው። አንብብ ምን? እግዚአብሔርን ቃል። እግዚአብሔርን ለማገልገል ቴዎሎጂ ትምህርት ቤት ገብቶ መመረቅ ቅድመ ሁኔታ አይደለም። ልንገራችሁ፣ ቴዎሎጂ መማር ይጠቅማል። ነገር ግን ቴዎሎጂ መማር ብቻ በራሱ አገልጋይ አያደርግም፣ አያደርግም። እግዚአብሔር መንፈስ ይሄ ቃል ለሚያነቡት መንፈስ ቅዱስ እሱ የጸሐፊውና ደራሲው አብሮ ስላለ ያስተምራል። ማን አስተማሪ? የመጽሐፉ ደራሲ መንፈስ ቅዱስ ነው። ስለዚህ ነው እኔ እስከሚመጣ ድረስ ይላል አንተ በማንበብ ሌሎችን በማስተማርና ሌሎችን በመምከር ምን አድርግ? ትጋ። ትጋት በሌለበት ሁኔታ እግዚአብሔርን የሚያገለግሉ እየተረገሙ ይሆናል። መጽሐፍ አይደል? በቸልታ እግዚአብሔርን የሚያገለግል ምን ይሁን? የተረገመ ይሁን። አገልግሎት መገለጫው ትጋት ነው። ስለዚህ በመምከር ትጋ ወገኖች፣ በማስተማር ትጋ፣ በማንበብ ትጋ። ያላነበበ ሰው አያስተምር። እኔ እናንተን ይህን ሳስተምር እውነቱን ልንገራችሁ፣ መጽሐፍ ቅዱስን ብቻ አይደለም ማነበው። በዚህ መጽሐፍ ላይ የተጻፉ በርካታ ሌሎች ነገሮች መጽሐፍቶችንም ምን አደርጋለሁ? አነባለሁ። እውቀቴን ምን አደርጋለሁ? አሰፋለሁ። ከዛም በኋላ ለእናንተ በሚመጥን መልክ እዚህ ጋር ይዤ እመጣለሁ። እነዛ መጽሐፍቶች ብታጡ እንኳን መጽሐፍ ቅዱስን አንብቡ። እነዛ መጽሐፍቶች ዋና አይደሉም። ዋና ማን ነው? መጽሐፍ ቅዱስ ነው። ይህንን ምን አድርግ? አንብብ ይለዋል። ስለዚህ በዚህ አገልግሎት ማንም አይናቅህ ይላል። ከዚህ በፊት እንደነገርኳችሁ ጢሞቴዎስ ወጣት ነው። የሚያገለግላቸው ሰዎች በዕድሜ ምን የሆኑ ናቸው? ከፍ ያሉ ናቸው። በቤተ ክርስቲያን የቆዩ ናቸው። እነዚህ ሰዎች እሱን እንደ አገልጋይ ለማየት ሶስት ነገሮች ያስፈልጉታል። አንድ የሕይወት ምስክርነት፣ ሁለት የእግዚአብሔር ቃል እውቀት፣ ሶስተኛ ምክር ለመምከር የሚበቃ መሆኑ እሱ እንዳይናቅ ያደርገዋል። ማንም እንዳይንቅ ቦፍቶ አይደለም ያለው። አንብብ፣ እውቀት ጨምር። ምን ጨምር? እውቀት ጨምር። ምክንያቱም ቀደም ብሎም ጸጋ ምን ተደርጓል? ተሰጥቶሃል። በሽማግሌዎች እጅ መጫን የተሰጠን ጸጋ ምን ቸል አትበል ይላል። ቀጥሎ ጸጋ አለ፣ ግን ምን ያስፈልጋል? እውቀት፣ የቃሉ እውቀት ስለሚያስፈልግ አንብብ። ያነበብከውን ደግሞ ምን አድርግ? በተገቢው መንገድ ምን አድርግ? አስተምር፣ ምከር፣ ገስጽ። ማንም ታናሽነትን አይናቀው። የዛን ጊዜ በሚያገለግሉ ሰዎች መካከል ክብርንና ተቀባይነትን ታገኛለህ። ወጣትነትህ ለአንተ እንቅፋት አይሆንም። እንቅፋት የሚሆነው እውቀት ማጣትህ ነው። አገልግሎትህ በተገቢው መንገድ መወጣት አለመቻሌ ነው ሲለው እንመለከታለን።
በዚህ ስፍራ ላይ። ስለዚህ ምን በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ስንት ሰዎች ናቸው የጸጋ ስጦታ ቸል ብላችሁ ያጠፋችሁ? የተሰጣችሁን ስጦታ ቸል ብላችሁ ያጠፋችሁ። በዚህ ላይ ጳውሎ ማን ነው ጢሞቴዎስ ሽማግሌዎች እጃቸውን ጭነው በሚጸልዩበት ጊዜ መንፈስ ቅዱስ ምን ሰጥቶታል? ስጦታ ሽማግሌዎች አይሰጡም። ስጦታ ነቢይ አይሰጥም። ስጦታ አስተማሪ አይሰጥም። አንድ ሰው አንድ ጊዜ እኔ እኮ እናንተን ነቢይ ለማድረግ እናቴ ትሙት እግዚአብሔርን መጠየቅ አያስፈልገኝም፣ ኑ ነቢያት መሆን የምትፈልጉ ብሎ አንድ አገልጋይ ጠርቶ በጣም በርካታ ሰዎችን ነቢያት ሲያደርግ አይቻለሁ። እነዛን ነቢያት ግን የአጋንንት ነቢያት ናቸው። እግዚአብሔርን ሳይጠየቅ የሚሰጥ ነቢይነት፣ የሚሰጥ ወንጌላዊነት የማን ወንጌላዊ ነው? የአጋንንት ነው። እግዚአብሔርን ሳልጠይቅ ያለው ማን ነው እኔን ወንጌላዊ እንዳደርግ የሚያደርግ? ሽማግሌዎች እኮ እግዚአብሔር ሆይ ብሎ ነው ይህን ሰው ስለጠራ እናመሰግናለን ብሎ ሲጸልዩ የእግዚአብሔር ጸጋ ደግሞ በእሱ ላይ ምን ሆነ? ሰጠው መንፈስ ቅዱስ። መንፈስ ቅዱስ ነው የሚሰጠው፣ እንደወደደ የሚሰጥ። ያንን ግን ቤተክርስቲያን ምን ሰጥታለች? እውቅና ሰጥታለች። እኔ ለአስቴር ነቢይነት እውቅና ሰጥቻለሁ። እኔና እሷ ሳንገናኝ በፊት ነው ይሄንን ምን ያደረገችው እግዚአብሔር የተናገራት። የተናገራት ነገር ደግሞ ትክክለኛ መልእክት ነው። ትክክለኛ መልእክት ነው። ባለመማሯ ምክንያት፣ ባለማንበቧ ምክንያት አንዲት ነገር አልጎደለችም። እውነትን ነው የተናገረችው። እውነትን ነው የተናገረችው። እዚህ ቦታ ላይ ጳውሎስ እውቅና ሰጥተዋል ለስጦታው። ስጦታውን ባያይ ኖሮ አገልግሎቱን አይሰጠውም። በሱ ቦታ ነው የተካው። ብዙ አገልጋዮች አሉ። ይህ ወጣት የተካው ስጦታውን አይቶ እፈልጋለሁ። ከዚህ ቤተ ክርስቲያን ውስጥ አገልጋዮችን አያለሁ። ብዙ ጊዜ በውስጣቸው የሚታየው ስጦታ ጌታ ሆይ ምንድን ነው ብዬ ጠይቃለሁ። ነገ ለማሳደግ እግዚአብሔር ወደሚፈልገው አቅጣጫ ለማሳደግ መሪዎች ይህንን ያደርጋሉ፣ ይፈትሻሉ፣ ያያሉ። ጸጋ ስጦታ እግዚአብሔር የሰጣቸውን ለማሳደግ ለመግደል አይደለም። አንዳንድ ቦታ እንደሚደረገው ኢቤተ ገደ ጫቅ ያስንሻት ሄደች። እንደሱ የሚገርሙ ሰዎች ስላሉ ሄዳስ ጫቅ አይወዱም ሰዎች ሲነሱ። አንዳንዴ ነቢያት ነን የሚሉ አታላዮች እኮ እነሱ ለኮንፈራንስ ሲወጡ እኮ ቤተክርስቲያን ዘግቶ ነው የሚሄዱት። ምክንያቱም ለእነሱ እዛ ያለው ጉባኤ ከብት ነው፣ በሬ እንስሳና ላም ማለት ነው። ጡዲተ ያረ ሌላ ሰው እንዲነሳ አይፈልጉም አይፈልጉም። ስለዚህ በዚህ ስፍራ ላይ ይሄንን ነው የሚለው የሚናገረው። ተሰጥቶታል። እጅ መጫን ላይ ተሰጥቶታል። ያንን ቸል አትበል፣ በውስጥ ያለውን ጸጋ ቸል አትበል ሲለው እንመለከታለን። በመጨረሻ ምን ይላል? ማደጌ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር፣ ለራስህና ለትምህርት ተጠንቀቅ፣ በዚህም ጽና። ይህንንም ብታደርግ ራስህንም የሚሰሙህንም ታድናለህና። አሜን። የሚሰሙህንም ራስህንም ታድናለህ። ምን ስታደርግ? አንደኛ ራስህን ከሐሰተኞች ስትጠብቅ፣ ሁለተኛ ራስህን ምን ስታደርግ? ራስህን ለእግዚአብሔር ቃል እግዚአብሔርን ለመምሰል ምን ስታደርግ? ስታስለምድ። ሶስተኛ ራስህን እግዚአብሔር ለሰጠህ ጸጋ ሰጥተህ ሙሉ ለሙሉ ለማገልገል ስትፈልግ እግዚአብሔር ይርዳል። አሜን። ራሳችሁን ጠብቁ ከሐሰተኞች። ራሳችሁን ለማስለመድ ሁል ጊዜ ትጉ። ራሳችሁን ለጌታ አሳልፋችሁ ሁለንተናችሁን፣ ሕይወታችሁን፣ ኑራችሁን አሳልፋችሁ ስጡ። እንጸልያለን፣ እንቆማለን። አማረ እንዳትወጡ ጨርሰን እንመጣ።
እሺ፣